የኤርትራና የኢትዮጵያ የሰላም ድርድር ጉዳይ conflict transformation ይባላል። በ theory ያለ ያልተተገበረ ግን በተግባር ያሳካ ነው፣ ትልቅ ድል ነው። የኢትዮጵያና የኤርትራን ሰላም የሚጠብቁት ፕሬዝዳንት ኢሳያስና እኚኛው ሰውዬ አይደሉም። የኢትዮጵያ ሕዝብና የኤርትራ ሕዝብ ነው። የኤርትራ ሕዝብና የኢትዮጵያ ሕዝብ ወንድማማች መሆኑን፣ አብሮ ቢሰራ አብሮ ቢነግድ የሚጠቀም መሆኑን፣ ከልማት እንጂ ከጸብ ትርፍ እንደሌለው እያየና እያወቀ ሲሄድ ሰዎቹ ሁለቱ ሰዎች ቢፈልጉም አይጣላም። ዋናው ትኩረት ህዝቡ ላይ ነው። ሌላው ጉዳይ ግን ንግድ፣ ኢኮኖሚ፣ border በሚመለከት ሁለታችንም በሚኒስትሮች የሚመሩ ኮሚሽን አቋቁመን፣ ኮሚሽን እንኳን አይደለም ስሙ፣ team አቋቁመን ጥናት ስናጠና ቆይተናል። ከታረቅን ታውቃላችሁ ገና ጥቂት ጊዜያችን ነው። ባለፈው ለምን ተጋጨን? ምን ብናደርግ ግጭት እንቀንሳለን? ንግዳችን ምን ይሁን? ወደባችን ምን ይሁን ብለን እያጠናን ነው። አብዛኛው ነገር መግባባት ላይ ደርሰናል። ፈር እየያዘ ሲሄድ እንፈራረማለን ብዬ አስባለሁ። የደበቅነው ሚስጥር ግን የለም። የትኛው ነዳጅ አለና የሚደበቀው? ባካችሁ በሰላም እንፍታ ችግራችንን ያልነው በአደባባይ የሚታወቅ ነገር ነው። ለትግራይና ለኤርትራ ሕዝብ ሰላም አናስተምርም። የትግራይና የኤርትራ ሕዝብ በዘመን መካከል ግጭትና ጦርነት ምን እንደሆነ ያውቃል። ልጆቹን ገብሮበታል። አይፈልገውም። ሰላም ነው የሚፈልገው። ሁለቱም ሕዝብ በሰላም ማደግ መለወጥ ይፈልጋል። አብሮ ማደግ ይፈልጋል። ያን እናውቃለን። እሱ ላይ የምንሰራው ማለት ነው።
ሪፖርተራችን አስማሙ አየነው እንደዘገበው ጠቅላይ ሚኒስትር ዶክተር አብይ በቅርቡ የመከላከያ ሰራዊቱ ከትግራይ ክልል ከነበረው ድንበር መነሳትን አስመልክቶ ጥያቄ ተነስቶላቸው ምላሽ ሰጥተዋል።
መከላከያን በሚመለከት መከላከያ እንግዲህ የት መቀመጥ አለበት፣ ለምን መቀመጥ አለበት፣ መቼ መቀመጥ አለበት የሚለውን የሚወስን አካል አለ። ከምንም ነገር ጋር ትስስር የለውም። ያስታውሱ እንደሆን ዛላምበሳ ደርሼ የመጣው ቀን በሚዲያ ተናግሬ ያለሁ ከአሁን በኋላ focus የምናደርገው ስልጠና ነው ምናምን ብዬ ተናግሬ ነበር። ምንም ከአሁን ጋር ትስስር የለውም። እስካሁን የቆየው አዋጅ ስናወጣ፣ ሪፎርም ስንሰራ፣ structure ስንሰራ ነው። ግን እንዳሉት የሚዲያ ሰዎች wrongly ስለሚወስዱ ህዝብ ያዘናጋሉ እንጂ ከአሁን ጋር ጉዳይ ትስስር የለውም። የመከላከያን ጉዞ ማደናቀፍ ትክክል አይደለም፣ ትክክል አይደለም። መንግስት መጠየቅ ይቻላል። ምን እያረክ ነው? ስጋት አለን፣ እዚህ ጋር ጠብቀን ማለት ይቻላል። ከዛ ያለፈው ግን ወታደሩን እረፍ፣ ህዝብን አትነካም በመባሉ ነው እንጂ ግጭት ሊያመጣ ይችላል፣ ሰው ሊሞት ይችላል። የየትኛውም ጫፍ የኢትዮጵያ ህዝብ ግን ማወቅ ያለበት የፌዴራል መንግስት ሰራዊቱን ከአንድ ጫፍ አንድ ጫፍ ማንቀሳቀስ absolute power ነው ያለው። የማንም ምክር አያስፈልገውም። ከአንድ ጫፍ አንድ ጫፍ ሲያንቀሳቅስ ከትግራይም ይሁን ከጋምቤላ አንዲት ሜትር ቦታም ብትሆን ጥቃት እንዳይደርስባት መከላከልም ግዴታው ነው። Equally ማለት ነው። ችግር ካጋጠመ ትግራይ ክልል መከላከል ዋነኛ ስራው ነው። ጋምቤላ ካጋጠመ ዋነኛው ስራው ነው። እንቅስቃሴ የሚደረግበት ግን በርካታ ነገሮች አሉ፣ የሚነገሩም የማይነገሩ። አሁን ለምሳሌ ሌላ ቦታ አደጋ ይደርስብን ቢሆንስ፣ የጋራ ፕሮጀክታችን ሊጠቃ ቢሆንስ የምናውቀው ነገር አለ? ስንዘጋጅ በ negative ማየት ብቻ ሳይሆን ሌላም ነገር ሊኖር ይችላል ብሎ ማሰብ ጥሩ ይሆናል እንጂ በፍጹም አሁን ከሚወራው ወሬ ጋር የሚያያዝ ነገር አይደለም። የትግራይ ህዝብን አሳልፈን የሚሰጥበት ልብም አእምሮም ሞራልም የለንም። እንደዛ እናደርግም።